ደም ፍላጎትንና አቅርቦትን ሁኔታ እንደ አገር ስናይ እንግዲህ የዓለም ጤና ድርጅት የሚያስቀምጠው መስፈርት አለ። የአንድ ሀገር የደም ፍላጎት ለማሟላት ቢያንስ የአንድ ሀገር ሕዝብ 1% የሚያክለው ደም መለገስ መቻል አለበት ይላል።
ወደ 32 ሆስፒታሎች የደም አገልግሎት ይሰጣሉ፣ የግልንም የመንግስትንም ጨምሮ ማለት ነው። ከነሱ ፍላጎት አንጻር የምናቀርበው ወደ 64% ብቻ ነው ማለት ነው።
ሩሲያ በዩክሬን ላይ በምታደርገው ጦርነት ንግግር ካስፈለገ ከአሜሪካ ጋር ብቻ የሚደረግ ነው ስትል የሰነበተች ሲሆን፣ ዩክሬን በተመሳሳይ የጦርነቱ ፍጻሜ በትራምፕ እጆች ላይ ብቻ የተወሰነ እንደሆነ በትላንትናው ዕለት ተናግራለች። ዛሬ በተሰማው ዜና የሩሲያ ጦር ለዓመት ሲከጅላት ወደ ነበረችው ፖክሮቭስክ አፍንጫውን አስገብቷል።
የሐማስ ወታደራዊ ክንፍ መሪ መሐመድ ዴፍ በእስራኤል መገደሉን ሐማስ አረጋገጠ። ከዴፍ በተጨማሪ የታጣቂ ቡድኑ ምክትል አዛዥ የነበረውን ማርዋን ኢሳን ጨምሮ ስድስት የጦር መሪዎች የእስራኤልን የሞት ጽዋ ስለመጎንጨታቸው ሐማስ አረጋግጧል።
በሕጉ የሪል ስቴት አልሚ ግዴታ ተደርጎ የተቀመጠው የውሸት ማስታወቂያ ማስነገር የተከለከለ የሚል ነው። በዚህ ሕግ የውሸት ማስታወቂያ ከማለት ይልቅ የተጋነነ፣ አሳሳች ወይም የማይጨበጥ ማስታወቂያ ቢባል የተሻለ መሆኑን የምንገነዘበው የሪል ስቴት አልሚዎች ከሚያስነግሩት ማስታወቂያ በመነሳት ነው።
ሰላም ጤና ይስጥልን ውድ ሀገሬ ተመልካቾች፣ እንደምናላችሁ። ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አምራለሁ። በ2017 ግማሽ የበጀት ዓመት 217,000 ዩኒት ደም መሰብሰብ መቻሉን የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት አስታውቋል። ሆኖም ይህ የደም መጠን ከደም ፈላጊዎች አንጻር በቂ አለመሆኑን የገለጸው አገልግሎቱ በተለይም O negative የተሰኘው የደም አይነትና platelet የተሰኘው የደም ተዋጽኦ እጥረት እንዳጋጠመው አስታውቋል። በላዩን ፍስሐ።
Every single donation can make a difference for someone's life.
ከውስብስብ እርግዝና ጋር ተያይዞ በወሊድ ወቅት የሚከሰቱ የእናቶችን ሞት ለመቀነስ እንዲሁም ሰው ሰራሽና ተፈጥሯዊ አደጋዎችን ተከትሎ ለሚደረጉ የሰውን ሕይወት የማዳን ርብርቦች ከሰዎች በልገሳ የሚገኝ ደም ሚናው ላቅ ያለ ነው። አስፈላጊው ደም ባለመገኘቱ በርካቶች የመዳን ተስፋቸው መንምኖ ይህችን ምድር ይሰናበታሉ። በየዓመቱ በዓለም ላይ 4.5 ሚሊዮን የሚጠጉ ሰዎች በደም እጦት ሕይወታቸውን እንደሚያጡ መረጃዎች ያመላክታሉ። እንደ አፍሪካ ጤና ድርጅት ሪፖርት መሰረት በጎርጎሮሳውያኑ ዘመን ቀመር በ2024 በዓለማችን 117.4 ሚሊዮን የደም ልገሳዎች የተደረጉ ሲሆን ከዚህ ውስጥ 42% የሚሆነው በምጣኔ ሀብት ባደጉ ሀገራት የተሰበሰበ ነው። ይህም ከዓለም ጠቅላላ ሕዝብ 16% የሚሆኑት ናቸው። ከዚህ ውስጥ 52% የሚሆነው ደም የተሰጠው ከ5 ዓመት በታች ለሆኑ ሕፃናት እንደሆነ መረጃው ጨምሮ ይጠቁማል። በአህጉራችን አፍሪካም ሆነ በሀገራችን ኢትዮጵያ የደም ፈላጊውና ደም አቅርቦት መካከል ያለው አለመመጣጠን ከፍ ያለ መሆኑ ይነሳል። እንደ ዓለም አቀፉ የጤና ድርጅት መረጃ በእያንዳንዱ 1000 ሰው 10 ዩኒት ደም ከልገሳ መገኘት ቢኖርበትም በበርካቶቹ የአፍሪካ ሀገራት ውስጥ ከ1000 ሰዎች ከ5 ዩኒት ደም ያነሰ እንደሚለገስ መረጃ ያመላክታል። በኢትዮጵያም ያለው ቁጥር ተመሳሳይ ስለመሆኑ የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት መረጃ ያመላክታል። ለአብነት በ2017 በጀት ዓመት በኢትዮጵያ ካለው የሕዝብ ቁጥር አንጻር መሰብሰብ ከነበረበት 1 ሚሊዮን በላይ ዩኒት ደም አገልግሎቱ በልገሳ ለመሰብሰብ ያቀደው 513 ሺህ ዩኒት ያህሉን ብቻ ነው።
በዚህ በጀት ዓመት አጠቃላይ እንደ ሀገር ወደ 513 ሺህ ዩኒት ደም ነው እንሰበስባለን ብለን አቅደን የነበር ነው። ከዛ ውስጥ ነው የ6 ወሩን ወደ 240 ሺህ የሚለውን ቆርጠን ያቀድነው። ግን አጠቃላይ የደም ፍላጎትንና አቅርቦትን ሁኔታ እንደ አገር ስናይ እንግዲህ የዓለም ጤና ድርጅት የሚያስቀምጠው መስፈርት አለ። የአንድ ሀገር የደም ፍላጎት ለማሟላት ቢያንስ የአንድ ሀገር ሕዝብ 1% የሚያክለው ደም መለገስ መቻል አለበት ይላል። ያ ማለት የእኛ ማህበረሰብ በቁጥር ደረጃ ከ100 ሚሊዮን በላይ cross ያደረገ ነው። ስለዚህ እቅዳችንም ቀደም ሲል ከነበርነው trend አንጻር ነው ግማሽ ሚሊዮን የሚለውን ያሰብነው እንጂ ፍላጎቱን ለማሟላት እስከ ሚሊዮን አካባቢ ደም ነው እንደ ሀገር የሚፈለገው ማለት ነው። ከእሱ አንጻር ፍላጎትን እና አጠቃላይ ፍላጎቱን ከሕክምና ተቋማት ፍላጎትን ከማሟላት አንጻር ያለንበት ቦታ ቅርብ ነው ሊባል የሚችል አይደለም።
ባለፉት 6 ወራት ውስጥ አገልግሎቱ ወደ 217 ሺህ ዩኒት ደም መሰብሰቡን የገለጹት ምክትል ዋና ዳይሬክተሩ አቶ ሀብታሙ ታዬ ከፍላጎቱ አንጻር በደም ባንኮቹ ውስጥ በቂ ደም አለመኖሩን ገልጸዋል። በተለይም ይህ የደም እጥረት O negative በተሰኘው የደም አይነትና platelet የተሰኘው የደም ተዋጽኦ ላይ እንደሚበረታ ለጣቢያችን ተናግረዋል።
217 ሺህ ማለት ወደ 90% የሚሆን ነው በ6 ወር ውስጥ የተለገሰው። ለዛ ለደም ለጋሹ ከፍተኛ ምስጋና አለን። ግን አሁን በቂ stock የለንም። ብዙ ደም ባንኮች ጋር የእኛን እዚህ ያለውን ጨምሮ ማለት ነው። በተለይ አንዳንድ የደም አይነቶች እንደ O negative የሚባል የደም አይነት አለ። ለሁሉም ደም ለሚፈልጉ ሰዎች የሚሰጥ የደም አይነት ነው። እሱ አካባቢ ላይ እጥረቱ አለ አሁን። ሁለተኛ ደም ከወሰድን በኋላ የደም ተዋጽኦ እናዘጋጃለን። ከምናዘጋጃቸው የደም ተዋጽኦዎች ውስጥ አንደኛዋ platelet የምትባል አለች። በተለይ ለካንሰር ታካሚ በስፋት የምንጠቀማት፣ መጠቀሚያ ጊዜው በጣም አጭር ነው። 5 ቀን ብቻ ነው አገልግሎት የምትውልና ያቺ አካባቢ ላይም አሁን የሕክምና ተቋማትን ፍላጎት ለማሟላት እየተቸገርን ያለንበት አጠቃላይ ሁኔታ ስላለ በተለይ ትላልቅ ሆስፒታሎች እዚህ ጎናችን እንደ ጥቁር አንበሳ ያሉት የደም ተዋጽኦ platelet ያልኳትን ብቻ በቀን እስከ 100 ምናምን የሚጠይቁበት አጠቃላይ ሁኔታ አለና ከእሱ አንጻር ፍላጎት የማሟላቱ ጉዳይ ገና የሚቀር ጉዳይ ነው።
ከዚህ ጋር በተያያዘ በሀገር ውስጥ ከሚገኙ የደም ባንኮች ውስጥ አራት የሚሆኑትን የያዘው ደቡብ ኢትዮጵያ ክልል በክልሉ ከሚያስፈልገው የደም አቅርቦት ውስጥ 64% ያህሉን ብቻ እያቀረበ እንደሚገኝ የክልሉ ጤና ቢሮ ምክትል ኃላፊ አቶ ናፍቆት ብርሃኑ ተናግረዋል።
ካሰባሰብ አንጻር ካቀድነው ወደ ግማሽ አካባቢ ነው የምንሰበስበው። ሆስፒታሎች ከሚፈልጉት ደግሞ ወደ 32 ሆስፒታሎች የደም አገልግሎት ይሰጣሉ፣ የግልንም የመንግስትንም ጨምሮ ማለት ነው። ከነሱ ፍላጎት አንጻር የምናቀርበው ወደ 64% ብቻ ነው ማለት ነው። ይሄ እንግዲህ የደም እያስፈለጋቸው የሚጠብቁ ሰዎች እንዳሉ መረጃዎች ያሳያሉ። በተመሳሳይ ደግሞ በተለይ ቀዶ ሕክምና የሚደረግላቸውና ወሊድ ላይ ያሉ እናቶች ደም የሚያስፈልግባቸው ጊዜዎች ይታወቃሉ፣ በርከት ያሉ ናቸው እና አሁንም ወረፋ እየጠበቁ ያሉትን መረጃ ስንወስድ ደም ስላልቀረበ ተብሎ የሕክምና የሚደረግበት ወረፋ ላይ የመርዘም ሁኔታዎች ይታያሉ ማለት ነው።
ትምህርት ቤቶች የሚዘጉበትና የተለያዩ ሃይማኖቶች አጽዋማት በሚኖሩበት ወቅት የለጋሾች ቁጥር እንደሚቀንስ አቶ ሀብታሙ ተናግረዋል።
የሩሲያ ጦር ትልቅ ስትራቴጂካዊ ጠቀሜታ እንዳላት በሚነገርላት የዩክሬኗ ፖክሮቭስክ አንገቱን ማስገባቱ ሲሰማ የጦርነት ሁኔታ በዶናልድ ትራምፕ ይወሰናል ሲሉ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ተናግረዋል። በአሜሪካ የእርዳታ እጆች መሰብሰብ ሳቢያ በጭንቀት ውስጥ የገባችው ዩክሬንም ዛሬ ማለዳ ሩሲያ በደረሰችባት ጥቃት በኦዴሳ የ10 ሰዎች ሕይወት ሲያልፍ ሕንፃዎች ፈራርሰውብኛል ስትል በፕሬዝዳንቷ በኩል አስታውቃለች። አስናቀ ማናዬ።
ሩሲያ በዩክሬን ላይ በምታደርገው ጦርነት ንግግር ካስፈለገ ከአሜሪካ ጋር ብቻ የሚደረግ ነው ስትል የሰነበተች ሲሆን፣ ዩክሬን በተመሳሳይ የጦርነቱ ፍጻሜ በትራምፕ እጆች ላይ ብቻ የተወሰነ እንደሆነ በትላንትናው ዕለት ተናግራለች። ዛሬ በተሰማው ዜና የሩሲያ ጦር ለዓመት ሲከጅላት ወደ ነበረችው ፖክሮቭስክ አፍንጫውን አስገብቷል። ፖክሮቭስክ የኪየቭ ኃይሎች በሞስኮ እጅ እንዳትወድቅ የሞት ሽረት ትግል የሚያደርጉባትም ናት። በፖክሮቭስክ የክፍለ ጦር ወታደራዊ አዛዥ የሆኑት ሰው እንደሚናገሩት ጠላት ያሏቸው የሩሲያ ኃይሎች በምድርና በሰማይ ጥቃት እያደረሱባቸው ነው። የዋሽንግተን ኢንተርናሽናል ፒስ ተመራማሪው ሚካኤል ጎፍማን በእርግጥ ሩሲያ ፖክሮቭስክን በእጇ አስገባች ማለት ወደ ሰሜናዊ ይሁን ምዕራባዊ ዩክሬን መስፋፋቷን ያፈጥንላታል ይላሉ። ላለፉት 3 ዓመታት ኩርስክ የተባለችውን የሩሲያ ግዛት ብቻ መያዝ የቻለችውና በአንጻሩ 20% ግዛቷን ያስረከበችው ዩክሬን ሌሊቱንም ቢሆን ደቡባዊ የሀገሪቱ ክፍል ኦዴሳ እሳት ሲዘንብበት አድሯል። ሩሲያ ዛሬ ማለዳ ብቻ ከ100 በላይ የድሮን ድብደባ ስታደርግ ከ10 በላይ ሰዎች ተገድለዋል። በከተማው ሆስፒታሎች፣ የእህል ማከማቻዎች፣ መኖሪያ ቤቶች እንዲሁም ተሽከርካሪዎች የእሳት ራት ሆነዋል። የዘለንስኪ ጦር አጋጣሚውን ሲያገኝ የሩሲያን የነዳጅ ማጣሪያ ስፍራዎች ማንደዱም ተነግሯል። ዩክሬን በቮልጎሬድ በሩሲያ የነዳጅ ማጣሪያ ላይ ባደረሰችው ጥቃት በስፍራው የነበሩ ሰራተኞች ለጉዳት ተዳርገዋል ሲባልም ተነግሯል። የሁለቱ ሀገራት መሪዎች እርስ በራሳቸው ሲወነጃጀሉ የሚታዩም ናቸው። ቮሎዲሚር ዜለንስኪ ቭላዲሚር ፑቲን የሰላም ቀበኛ ናቸው በማለት ሲኮንኑ፣ ፑቲን በምላሹ ሕጋዊ ስልጣን የሌላቸው የናዚ ምልምል ናቸው ሲሉ ዜለንስኪን ይፈርጇቸዋል። ከዚህም ባለፈ ዜለንስኪ በፑቲን አረዳድ አንዳች የፖለቲካ ንቃት የሌላቸው ደመነፍሳዊም ናቸው። እርግጥ ዜለንስኪ ከስትራቴጂ ይልቅ የቅናት ሁኔታዎች ላይ የሚያተኩሩ እንደሆነም የሚነገርላቸው ናቸው። ሲያሻቸው ሰላም እንዲመጣ የሚሹ ይሆናሉ። ሲያሻቸው ማሸነፍ ብቻ አማራጫቸው መሆኑን በይፋ ይናገራሉ። ዛሬ የ10 ሰዎች ሕይወት መቀጠፉንና ውድመት መድረሱን ለማስታወስ ወደ መገናኛ ብዙሃን ብቅ ያሉት ዜለንስኪ ሩሲያ በግዳጅ ወደ ሰላም መምጣት አለባትም ብለዋል። ጦራቸው ቀድሞ በያዘው ኩርስክ የሩሲያን ኃይሎች እየደመሰሰ እንደሆነ በኢታማዦር ሹሙ ኦሌክሳንደር ሲሪስኪ በኩል መረጃ እንደደረሳቸውም ተናግረዋል። ዘጋርዲያን ሰራሁት ባለው ዳሰሳ ጦርነቱ በተጀመረ ጊዜ ለዩክሬን ነፍሳቸውን ሊሰጡ የተዘጋጁ ወታደሮች አሁን የሩሲያ ጦር በሚያደርስባቸው ድብደባ መሰላቸታቸውንና ፈጽሞ የማሸነፍ ወኔና ብቃት የሌላቸው እንደሆነ እንዳስረዱት ጽፏል። በጦር አዛዦቻቸው እየተመለመሉ ወደ ጦር የሚገቡ ልምድ አልባ ዩክሬናውያን ከሞት ውጪ ማሸነፍ የማይችሉ ናቸውም ተብለዋል። ከዩክሬን ደህንነት መስሪያ ቤት የሚወጡ መረጃዎች እንደሚያመለክቱት ሩሲያ ከተጠባባቂ ኃይሏ ውስጥ 120 ሺህ የሚሆኑትን ወደ አውደ ውጊያ ልታስገባም አቅዳለች። አዲሱ የትራምፕ አስተዳደር በውጭ ጉዳይ ሚኒስትር ማርኮ ሩቢዮ በኩል አሜሪካ በጦርነቱ ላይ ይዛው የነበረው አቋም ፈጽሞ የተሳሳተ እንደነበረ የገለጸ ሲሆን፣ ዩክሬን ሩሲያን ትረታለች በሚል 3 ዓመታት ሙሉ የተሄደበት መንገድ ስህተት ነውም ብለዋል። ዩክሬን በሩሲያ የደረሰባት ውድመትና የተበደረችው ገንዘብ ምናልባት 100 ዓመታትን ወደ ኋላ የሚመልሳት ነው ሲሉም ማርኮ ሩቢዮ ተናግረዋል። ሚሊዮኖች ዩክሬናውያንም ባገኙት አጋጣሚ ከሀገራቸው እየሸሹም ነው። እዚህ ላይ አስገዳጅ የጦር ምልመላን በመፍራት የሚሸሹ ታዳጊዎችና ወጣቶች ቁጥርም ጥቂት የሚባል አይደለም። ለዚህ ደግሞ የጆ ባይደን አስተዳደር ዩክሬን የወታደር ምልመላ መነሻ ዕድሜ ከ25 ወደ 18 ዝቅ እንድታደርግ ምክረ ሀሳብ መስጠቱ ወጣቶች እንዲሸሹ ካደረጋቸው ምክንያቶች መካከልም የሚጠቀስ ሆኗል። ትራምፕ እርዳታዎች በጊዜያዊነት እንዲቆሙ ማዘዛቸው ደግሞ የዩክሬንን ያክል ተጎጂ የሚያደርገው ሀገር የለም ነው የተባለው። በአሜሪካ ተራድኦ ድርጅት ዩኤስኤድ በኩል ይደርስ የነበረው ድጋፍ መቆሙ ከወዲሁ የነፍስ አድን ስራዎች እንዲስተጓጎሉ አድርጓቸዋል። ሆኖም ዘለንስኪ የትራምፕ ውሳኔ በልማት ስራዎች፣ በጤናና ፕሮጀክቶች ላይ ካልሆነ በስተቀር በጦሩ ላይ ይህ ነው የሚባል ጉዳት እንደማያስከትል ለሕዝባቸው ተናግረዋል። ራሷን ከመቻል አልፋ ድጋፍ ታደርግ የነበረችው ዩክሬን አሁን ጡረተኞቿንና ሰራተኞቿን ትከፍላቸው ዘንድ፣ ሕፃናቱን ትመግባቸው ዘንድ መቀነቷ ነጥፏል። ጦሯም የሲቪል አስተዳደሯም በውጭ ኃይሎች ጫንቃ ላይ የተጣበቀ ሆኗል።
ሐማስ የወታደራዊ ክንፍ መሪው መሐመድ ዴፍ በእስራኤል መገደሉን አረጋግጧል። ከዴፍ በተጨማሪ ሌሎች ስድስት የታጣቂ ቡድኑ አመራሮች በእስራኤል ጥቃት መገደላቸውን ቡድኑ አዲስ በሰጠው መግለጫ አስታውቋል። በላይሁን ፍስሐ።
የሐማስ ወታደራዊ ክንፍ መሪ መሐመድ ዴፍ በእስራኤል መገደሉን ሐማስ አረጋገጠ። ከዴፍ በተጨማሪ የታጣቂ ቡድኑ ምክትል አዛዥ የነበረውን ማርዋን ኢሳን ጨምሮ ስድስት የጦር መሪዎች የእስራኤልን የሞት ጽዋ ስለመጎንጨታቸው ሐማስ አረጋግጧል። ልክ እንደ ያህያ ሲንዋር በካን ዩኒስ ስደተኛ ጣቢያ የተወለደው፣ የመጀመሪያ ዲግሪውን ከጋዛ ዩኒቨርሲቲ ማግኘት የቻለው፣ የፊዚክስ፣ ኬሚስትሪና ባዮሎጂ ትምህርቶችን ያጠናው፣ ኢንቲፋዳ በሚሰኘው የፍልስጤማውያን አመፅ ተሳታፊ በመሆን ከእስራኤል በተቃራኒ መሰለፍ የጀመረው፣ ከሐማስ ወታደራዊ ክንፍ ቃሲም ብርጌድ መስራቾች አንዱ፣ እስራኤል በታሪክ የጨለማው ቀን በምትለው የጥቅምት 7ቱ ጥቃት መሐንዲስ የሚሰኘው አላቅሳ አልፍለድ አሊያም አላቅሳ ጎርፍ ወራሪዎቹን አስወጧቸው፣ ግንቦቹንም አፍርሱት የሚል ትዕዛዝ ለሐማስ ጦር ስለማሰማቱ በድምፅ ቅጂ የተረጋገጠበት ሞሐመድ ዲያብ ኢብራሂም አልማስሪ፣ በትግል ስሙ ሞሐመድ ዴፍ፣ በእስራኤል መገደሉን ሐማስ አረጋግጧል። በጥቅምት 7ቱ የሐማስ ጥቃት ታጣቂዎቹ ውስጥ ለውስጥ የሄዱበትንና በኋላ ላይም ለ15 ወራት ያህል በዘለቀው የሐማስና እስራኤል ፍጥጫ ጋዛን ወደ ፍርስራሽነት ከቀየሩ፣ ከ47 ሺህ በላይ ፍልስጤማውያንን ሕይወት ከነጠቁ የእስራኤል ጥቃቶች ታጣቂ ቡድኑ የተሸሸገባቸውን የመሬት ውስጥ ዋሻዎች ሲሰሩ የሞሐመድ ዴፍ ሚና የላቀ እንደነበር ይነገራል። እስራኤል የጥቅምት 7ቱ ጥቃት መሐንዲሶች ናቸው በሚል አጥብቃ ስትሻቸው ከነበሩ የሐማስ ቁንጮ ሰዎች መካከል ዴፍ አንዱ ነበር። እንደ ጎርጎሮሳውያን የዘመን ቀመር በ1989 የመጀመሪያው ኢንቲፋዳ እየተባለ የሚጠራው የፍልስጤማውያን አመፅን ተከትሎ የተያዘው ዴፍ ለ16 ወራት ያህል በእስራኤል የእስር ቤቶች ፍርግርግ ውስጥ ቆይቶ ነበር። ከእስር ቤት ከወጣ በኋላ በተለያዩ ወቅቶች እንደ ሀገር እስራኤል ላይ፣ እንደ ሕዝብ ደግሞ እስራኤላውያን ላይ ያነጣጠሩ ጥቃቶች ላይ ተሳታፊ ነበር በሚል ቴልአቪቭ ትከሰዋለች። እርሱን ለመግደልም በተለያዩ ጊዜያት ኦፕሬሽኖችን ፈጽማለች። እነዚህ ኦፕሬሽኖች ታዲያ በአንድ አይኑና አንድ እግሩ ላይ ጉዳት ከማስከተል ባለፈ የዴፍን ሕይወት በቀላሉ ሊነጥቁ አልተቻላቸውም ነበር። በፈረንጆቹ 2014 መሐመድ ዴፍን ለመግደል እስራኤል በመኖሪያ ቤቱ ላይ በፈጸመችው የአየር ጥቃት ባለቤቱንና ሁለት ልጆቹን ያጣው መሐመድ ዴፍ ከ2 አስርት ዓመታት በላይ የቃሲም ብርጌድን በመምራት አሳልፏል። ከእስራኤል የንስር አይኖች ራሱን ጠብቆ ለመቆየትም ቋሚ ቦታን ለማረፊያነት ከመጠቀም ይልቅ ይልቅ የፍልስጤማውያንን ቤት ዘውትር ምሽት ማንኳኳት ያዘወትር እንደነበር ተገልጿል። በዚህም The Guest ወይም እንግዳ የሚል ቅጽል ስም እንደወጣለት መረጃዎች ያሳያሉ። ያለፈው ዓመት ደግሞ የኔታንያሁ መንግስት ለ1200 ሰዎች ሞት መንስኤ የሆነውን ይህን ሰው ያለበትን ቦታ ለሚያመላክተኝ ማንኛውም አካል $100,000 በወሮታ መልክ አበረክታለሁ ማለቷም ይታወሳል። ሆኖም እስካለፈው ሐምሌ ወር ድረስ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ህልም እውን መሆን አልቻለም ነበር። የፈረንጆቹ ሐምሌ 13 ግን ለዴፍ መልካም ቀን አልነበረችም። በስደተኛ መጠለያ ጣቢያ በተወለደባት ካን ዩኒስ ከእስራኤል የሞት በትር ጋር ተፋጠጠ፣ ሕይወቱንም እስከ ወዲያኛው አጣ። ቴልአቪቭም ለዘመናት ስፈልገው የነበረውን ቀንደኛ የሐማስ ሰው ገደልኩ ስትል ለዓለም አወጀች። ከሐማስም ይሁን ከሂዝቦላህ ጋር ባደረገቻቸው ጦርነቶች አመራሮችን ኢላማ ያደረጉ ጥቃቶችን ስትፈጽምና ውጤቱንም በአጀብ ለዓለም ስታሳውቅ የነበረችው እስራኤል የዴፍንም መገደል ለማወጅ ጊዜ ማባከን አልፈለገችም ነበር። ሐማስ ግን ይህን የሁነኛ አመራሩን ግድያ አጣርቶ ልክ እንደ እስራኤል ሁሉ ለዓለም ለማረጋገጥ ከ6 ወራት በላይ ፈጅተውበታል። የቃሲም ብርጌድ ቃል አቀባይ አዲስ ባወጣው መግለጫ ሙሐመድ ዴፍ በእስራኤል ተገሏል ሲል የማረጋገጫ ቃሉን ሰጥቷል። በዚህ የሐማስ ማረጋገጫ ላይ ከዴፍ በተጨማሪ የታጣቂ ቡድኑ ምክትል አዛዥ የነበረው ማርዋን ኢሳ መገደሉንም አሳውቋል። በእርግጥ ልክ እንደ መሐመድ ዴፍ ሁሉ ማርዋን ኢሳንም መግደሏን እስራኤል ከ10 ወራት በፊት አሳውቃ ነበር። የሐማስ ወታደራዊ ክንፍን በተለያየ ደረጃ ሲመሩ የነበሩ ሌሎች አምስት ሰዎችም በዚህ የታጣቂ ቡድኑ አዲስ መግለጫ ሞታቸው የተረጋገጠላቸው ግለሰቦች ሆነዋል። መሐመድ ዴፍ በሰብአዊነት ላይ በሚፈጸም የጦር ወንጀል ተከሶ በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ ወጥቶበትም ነበር። የእስር ማዘዣው በጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ላይ በተመሳሳይ ጊዜ በዚሁ ፍርድ ቤት እንደወጣባቸው ይታወሳል።
ወደ አጫጭር መረጃዎቻችን እናልፋለን። የመድኃኒት አቅርቦት እጥረት እንደገጠመው አማኑኤል የአእምሮ ስፔሻላይዝድ ሆስፒታል አስታወቀም። ሆስፒታሉ መድኃኒቶችን ከኢትዮጵያ መድኃኒት አቅራቢ አገልግሎትና ከግል መድኃኒት አቅራቢ ድርጅቶች እንደሚረከብ ገልጿል። ሆኖም አሁን ላይ የተወሰኑ የሳይካትሪ መድኃኒቶችን በተለያዩ ምክንያቶች ማቅረብ እንዳልተቻለ ጠቁሟል። ይህም ሆስፒታሉ በሚሰጠው የሕክምና አገልግሎትና የእቅድ አፈጻጸም ላይ ተጽዕኖ እንዳሳደረበት ገልጿል። ሆስፒታሉ ባለፉት 6 ወራት ለ66,741 የማህበረሰብ ክፍሎች የስነ አእምሮ ሕክምና አገልግሎት መስጠቱን አስታውቋል። ከእነዚህ መካከል 257 ህጻናት የአእምሮ ሕክምና እንዲሁም 410 ሰዎች ደግሞ የሱስ ሕክምና አገልግሎት ማግኘታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የስጋ ደዌ ተጠቂዎችን ማግለል እንዲቆምና በሚሰሩት ስራ በማህበረሰቡ እንዲታገዙ የኢትዮጵያ ስጋ ደዌ ተጠቂዎች ማህበር ጠየቀም። የስጋ ደዌ ተጠቂዎችን በማህበራዊ አገልግሎት እንዳይሳተፉ ማግለል ዛሬም ድረስ እንዳልቆመ የማህበሩ ማኔጂንግ ዳይሬክተር አብይ አባተ ለሀገሬ ቴሌቪዥን ተናግረዋል። የስጋ ደዌ በሽታ አሁንም ድረስ በዘር እንደሚመጣና በፈጣሪ ቁጣ የሚከሰት እንደሆነ በማመን በማህበረሰቡ ዘንድ የግንዛቤ እጥረት እንዳለም አቶ አብይ ገልጸዋል። ስጋ ደዌ ታክሞ መዳን የሚችል በሽታ ነው ያሉት ዳይሬክተሩ ተጠቂዎቹ ከህመማቸው በመዳን ራሳቸውን ከተረጂነት እንዲያላቅቁ በሰባት ክልሎች እየተሰራ መሆኑን አስረድተዋል። ለአብነትም በሻሸመኔ፣ በአምቦና እንጅባራ ያሉ የስጋ ደዌ ተጠቂዎች በተተከለላቸው የእህል ወፍጮ አማካኝነት ራሳቸውን እንዲችሉ መደረጉም ተገልጿል። በዚህም ማህበረሰቡም የስጋ ደዌ ተጠቂዎችን ማግለል እንደሌለበትና የሚሰሩትን ስራ እንዲያበረታታም ጥሪ ቀርቧል። በሶማሊያ ፑንትላንድ ግዛት ውስጥ የሚኖሩ ኢትዮጵያውያን ማንነትን መሰረት ያደረገ ጥቃት እየደረሰባቸው እንደሆነ ተናገሩ። በተለይም በፑንትላንድ ግዛት ዋና ከተማ ጋሮዌና በወደብ ከተማዋ ቦሳሶ ከተማ የሚኖሩ ኢትዮጵያውያን ማንነታቸው ላይ መሰረት ያደረገ ጥቃት እየደረሰብን ነው ብለዋል። የግዛቱ አስተዳደር የሽብር ስጋት አለብኝ በሚል ለእንግልት እየዳረጋቸው እንደሚገኝም ገልጸዋል። ካሳለፍነው ሰኞ ጥር 19 ቀን 2017 ዓ.ም ጀምሮ ህገወጥ የተባሉትን ኢትዮጵያውያንና የውጭ ዜጎች በስቴዲየም ውስጥ አግሯቸዋል። በሙዝ መጫኛ ከባድ ተሽከርካሪዎች በማሳፈርም ወደ አገራቸው ለመመለስ ሲጓጓዙ እንደነበር ነዋሪዎች ነገሩኝ ሲል ቢቢሲ ዘግቧል። የፑንትላንድ አስተዳደር በኢትዮጵያ ላይ እየደረሰ ያለውን ጥቃት አልተፈጸመም በሚል ማስተባበሉን በዘገባው አካቷል።
ሩዋንዳ ዓለም አቀፍ ሕግን በመሻር ወረራ ፈጽማብኛለች ስትል ዲሞክራቲክ ሪፐብሊክ ኮንጎ ከሰሰች። በኮንጎ የስርዓት ለውጥ እንዲመጣ ማስቻልን ዓላማ ያደረገ ወረራ በሩዋንዳ ተፈጽሞብናል ያሉት የኮንጎ የውጭ ጉዳይ ሚኒስትር ቴሬስ ዋግነር ናቸው። የሩዋንዳ መንግስት ቃል አቀባይ ዮላንዴ ማኮሎ በበኩላቸው የኮንጎን ክስ ውድቅ ያደረጉ ሲሆን ወታደሮቻቸው በጎረቤት ኮንጎ ያለው አለመረጋጋት ወደ ሩዋንዳ እንዳይዛመት ለማድረግ ከመንቀሳቀሳቸው ውጪ ወረራ አልፈጸሙም ብሏል። በኮንጎ የመንግስት ግልበጣ የማድረግ ውጥን እንደሌላቸውም ነው የተናገሩት። በሩዋንዳ ድጋፍ ይደረግለታል በሚል የሚገለጸው ኤም 23 የተሰኘው አማጺ ቡድን የኮንጎን ሁለተኛ ከተማ ጎማን የተቆጣጠረ ሲሆን መዲናዋን ኪንሻሳ ለመቆጣጠር እየገሰገሰ ነው ሲል ቢቢሲ ዘግቧል። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የብሪክስ አባል ሀገራትን አስጠነቀቁ። የብሪክስ አባል ሀገራት የአሜሪካን ዶላር ትተው በሌላ ገንዘብ ለመገበያየት ካሰቡ ለአሜሪካ በሚያቀርቧቸው ሸቀጦች ላይ የ100% ቀረጥ እንደሚጥሉ ዝተዋል። አባል ሀገራቱ ከዶላር ለማፈንገጥ ማሰባቸውን ማቆም አለባቸውም ሲሉም አስጠንቅቀዋል። ትራምፕ የብሪክስ አባል ሀገራት ዶላርን ለመተካት አዲስ ገንዘብ ካሳተሙ ወይም ሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸው ብሏል። እንደ ሩሲያና ቻይና ያሉ የህብረቱ አባል ሀገራትም የአሜሪካ ዶላር በዓለም ገበያ ላይ የሚያደርሰውን ጫና አጥብቀው ሲተቹ ይስተዋላሉ። ብሪክስ አማራጭ መገበያያ እንደሚያስፈልገውም በየጊዜው ይናገራሉ ሲል ሮይተርስ ዘግቧል። የአዲስ አበባ ገቢዎች ቢሮ ባለፉት 6 ወራት በተለያዩ ብልሹ አሰራሮች ውስጥ የተሳተፉ 77 የሚጠጉ አመራሮችና ባለሙያዎችን ተጠያቂ ማድረጉን አስታውቋል። በቀጣይም ይህንን የመልካም አስተዳደር ችግር ተጋላጭነትን የሚቀንስ አዲስ የታክስ ኦዲት ማረጋገጫ የስራ ክፍል ወደ ስራ ማስገባቱንም ገልጿል። አሰራሩ የተዛባ ውሳኔ የሚያስተላልፉ የታክስ ኦዲተሮችን ተጠያቂ ለማድረግ እንደሚያግዝም ተነግሮለታል። ተጨማሪ አለን። በተገልጋዮች የመልካም አስተዳደር ጥያቄ ከሚነሳባቸው ተቋማት መካከል የአዲስ አበባ ገቢዎች ቢሮ አንዱ ነው። በተለይም ከግብር አሰባሰብ ሂደቶችና ከታክስ ኦዲት ውሳኔዎች ጋር በተያያዘ በግብር ከፋዩ ማህበረሰብ በተደጋጋሚ ቅሬታዎቹም ሲቀርቡ ይደመጣል። ከዚህ ቀደም በታክስ ኦዲት የሚወሰኑ ውሳኔዎችን በድጋሚ የሚያረጋግጥ የስራ ክፍል አለመኖሩ ለተለያዩ ብልሹ አሰራሮች ሲያጋልጥ ቆይቷል ያሉት የቢሮው ጽሕፈት ቤት ኃላፊ አቶ አዳነ ሱሌ ቢሮአቸው የመልካም አስተዳደር ችግርን ይቀንሳል የተባለለትን የታክስ ኦዲት ጥራት አረጋጋጭ የስራ ክፍል በአዲስ መልኩ አደራጅቶ ወደ ስራ ማስገባቱን ገልጸዋል። በተጨማሪም በተሰጡ የኦዲት ውሳኔዎች ላይ የዳግም ኦዲት ግኝቶችን መሰረት በማድረግ የታክስ ኦዲት ውሳኔዎችን የማሻሻል ዓላማን ይዞ የተቋቋመ ሲሆን አዲሱ አሰራር የተዛባ ውሳኔ ያስተላለፉ የታክስ ኦዲተሮችን ተጠያቂ ከማድረግ አንጻር እገዛ እንዳለውም ተነግሮለታል።
ግልጽነት የለውም፣ ከተገመተው በላይ ክፍያ አለ የሚል በተደጋጋሚ ሲነሳ ስለነበረ እሱም ብቻ አይደለም። ከዚህ ቀደም ቅድም እንዳልኩት የኦዲተሩ የመጨረሻ ሰው ነው። ኦዲት ያደርጋል፣ ያበቃል። የእሱን ስራ ድጋሚ ጥራቱን የሚያረጋግጥ ሌላ ተቋም አልነበረም። ስለዚህ ከቅድም ካነሳኋቸው መጠይቆች ወይ ደግሞ የቅሬታዎች በመነሳት ይሄንን ክፍል ለማደራጀት ወደ ተግባር በማድረግ ወደ ተግባር ገብተናል። ስለዚህ ቅድም የኦዲተሩ ያነሳው የመጨረሻ ይሆን የነበረው በግብር ከፋዩና በኦዲተሩ መካከል ያልተገባ ግንኙነት የነበረውን እሱን ከመቅረፍ አንጻር ትልቅ ሚና ነው ያለው። ምክንያቱም ግብር ከፋዩ ኦዲተሩ ከሰራ በኋላ ሌላ አካል እንደሚያረጋግጥ ስለሚያውቅ ወደዚህ ተግባር እንዳይገባ ያደርጋል። ሁለተኛው እንደ ተቋምም ብልሹ አሰራሮችን ለመቅረፍ ትልቅ ሚና አለውና ከዚህ አንጻር ነው በዋናነት ወደ ተግባር የገባ ነው ማለት ነው።
የአዲስ አበባ ከተማ ገቢዎች ቢሮ ባለፉት 6 ወራትም በብልሹ አሰራር ውስጥ ሲሳተፉ የተያዙ 77 የተቋም አመራሮችንና ባለሙያዎችን ተጠያቂ ማድረግ መቻሉን አቶ አዳነ ገልጸው ከእነዚህ መካከልም 8ቱ አመራሮች ናቸው ብለዋል።
ባለፉት 6 ወራት እንደ ተቋም እንደ አዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተለያዩ ሌብነትና ብልሹ አሰራር ውስጥ የገቡ ወደ 77 የሚጠጉ አመራርና ባለሙያዎችን ተጠያቂ አድርገናል። ይሄንን ተጠያቂ ስናደርግ ቅድም እንደተባለው በዋናነት ለተጠያቂነቱ መረጃ በመስጠት ምቹ ሁኔታ የፈጠረው እንደ ተቋም የዘረጋ ነው 775 ነፃ የስልክ መስመር ነው። ከ77ቱ አንጻር እንደኛ አምስቱ አመራሮች ማነው ስምንቱ አመራሮች ናቸው። ቀሪዎቹ ባለሙያዎች ናቸው። የቅጣት ደረጃቸውን ስናይ ከጽሁፍ ማስጠንቀቂያ ጀምሮ ከስራ እስከ ማሰናበት የደረሰ እርምት እርምጃ ተወስዷል። አንዳንዱ በህግ ሂደትም ያሉ ጉዳዮች ስላሉ፣ ያልተጠናቀቁ ጉዳዮች ስላሉ እሱ ካይደለ በስተቀረ አጠናክረን ነው እየሄድን ያለ ነው።
የታክስ ኦዲት ጥራት ማረጋገጫ ክፍሉ ከሐምሌ ወር 2016 ጀምሮ ኦዲት የተደረጉ ውሳኔዎችን ዳግም ኦዲት በማድረግ ተግባራዊ መደረግ የጀመረ ሲሆን፣ ተገልጋዮች በ775 ነጻ የስልክ መስመር ማንኛውንም ጥቆማና ቅሬታ ማቅረብ እንደሚችሉም ተቋሙ አስታውቋል። መኖሪያ ቤት ሁሉም የህብረተሰብ ክፍል ቅድሚያ የሚሰጠው ነገር ነው። በሀገሪቱ ያለው የመኖሪያ ቤት ችግርን ለመቅረፍ እየሰራ ነው የሚሉ የሪል ስቴት ኩባንያዎችም ማስታወቂያዎችን ሲያስነግሩ ይደመጣል። ጠበቃው የሪል ስቴት ዘርፉን በተመለከተ የሚከተለውን አዘጋጅቷል።
በቅርብ ስለወጣው የሪል ስቴት ሕግ ሕገ ነክ መረጃዎችን ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ሕግን ለማውጣት መነሻ ምክንያት ተደርጎ የተቀመጠው የማይንቀሳቀስ ንብረትን ማለትም መኖሪያ ቤትን፣ ሱቅን ወይም የገበያ አዳራሾች መሆኑ ነው። ግብይትና ግመታን ለማወቅ ከሪል ስቴት ልማት ጋር የተያያዘ አሰራር በመቀየር የሪል ስቴት ግንባታ ማበረታታትና የቤት አቅርቦት እንዲሻሻል የሚል ነው። በሕጉ የሪል ስቴት አልሚ ግዴታዎች በሚለው ውስጥ እንግሊዝኛና አማርኛው ቋንቋ ተቀላቅሎ የመጠቀም ችግር እንዳለ ሆኖ መሰረታዊው ነጥብ ያለ ደንበኛው ፍላጎትና ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኛው ማስተላለፍ የማይቻል መሆኑ ነው። ይህ ሕግ ዲዛይንና ፎቶ በማንሳት ብቻ መኖሪያ ቤት እንዲኖራቸው ከሚሹ ሰዎች ገንዘብ እየሰበሰበ ለመስራት የጀመረው፣ ጀምሮ ያቋረጠው፣ ስራውን ጨርሶ በወቅቱም ይሁን ያለ ወቅቱ ላስረከበው የሪል ስቴት አልሚ ዱብዳ ነው። በሕጉ የሪል ስቴት አልሚ ግዴታ ተደርጎ የተቀመጠው የውሸት ማስታወቂያ ማስነገር የተከለከለ የሚል ነው። በዚህ የውሸት ማስታወቂያ ከማለት ይልቅ የተጋነነ፣ አሳሳች ወይም የማይጨበጥ ማስታወቂያ ቢባል የተሻለ መሆኑን የምንገነዘበው የሪል ስቴት አልሚዎች ከሚያስነግሩት ማስታወቂያ በመነሳት ነው። ውሃ ለማግኘት የጉድጓድ ውሃ እየቆፈረ፣ የመብራት እጥረትን ለመቅረፍ ጄኔሬተር እየገዙ ባለበት ሁኔታ ውሃና መብራት 24 ሰዓት ነው የሚል የተጋነነና የማይጨበጥ ማስታወቂያ ማስነገር ሀይባ ያጥተዋል። ከፍ ብለን እንደገለጥነው ያለ ደንበኛው ፈቃድና ፍላጎት አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኛው ማስተላለፍ የተከለከለ ነው ሲባል አልሚዎች ከደንበኞች ገንዘብ ሳይሰበስቡ ከኪሳቸው አውጥተው መስራት ይኖርባቸዋል ማለት ነው። ይህ ማለት አልሚዎችን ከገበያው ስርዓት ያስወጣቸዋል። መካከለኛ ገቢ ያለው ሰው መኖሪያ ቤት የሚያገኝበት እድል አብሮ ይዘጋል። በሌላ በኩል ደግሞ መኖሪያ ቤት የማልማት እድል አቅም ባላቸው ሰዎች እጅ ይወድቃል። የአገር ውስጥ አልሚ ቤቱን ሳይገነባ በሚመለከተው አካል ፈቃድ ሲያገኝ ለቤት ፈላጊዎች በቅድሚያ የሚሸጥበት ሕግ ወደ ቀደመው የሪል ስቴት ችግር የሚወስድና የሙስናውን በር የበለጠ የማስፋት እድል ሊኖረው ይችላል። ቤት ሳይሸጥ በሌላ በኩል የመኖሪያ ቤት ግንባታው ከመጀመሩ በፊት እንደ ቀደመው አሰራር ሽያጭ መፈቀዱ ለልማታዊ ባለሀብቶች ወሳኝ ነው። ቤት ከመገንባቱ በፊት አልሚዎች ሽያጭ እንዲፈጽሙ ከመፈቀዱ ጎን በጎን ከቤት ገዢዎች የሚሰበሰቡን ገንዘብ አግባብ ባለው አካል ፈቃድ መሰረት በሚከፈተው የዝግ የባንክ ሂሳብ ገቢ በማድረግ እና የመስሪያ ቦታውን እንዳይሸጥና እንዳይለውጥ ማድረግ እንደ መፍትሄ ተቀምጧል። ከአልሚዎችና ከቤት ገዢዎች ጋር ያለው ሌላው ችግር አልሚው የወል ካርታ በእጁ ስለሚይዝ ከባንክ ጋር በመነጋገር ብድር የሚበደርበት ሁኔታ መኖር ነው። በአጠቃላይ ከሪል ስቴት ሕግ ጋር በተያያዘ ቤት ገዢዎችና አልሚዎች የሚገቡትን ውል በሚገባ አንብበው መረዳትና ባለሙያ ማማከር ያስፈልጋል። አመሰግናለሁ።